ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ሐምሌ 5 ቀን 2017 ነው። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይ ዜና እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። ክቡራትና ክቡራን፣ በእናንተ በኩል like ና share እያደረጋችሁ እነዚህ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። ከቀጣዩ ማስታወቂያ በኋላ ወደ መጀመሪያው ሰበር መረጃ እንሸጋገራለን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
የጽንፈኛው ከፍተኛ አመራር ከ36 ጀሌዎቹ ጋር ተደመሰሰ። የወለጋ ፋኖ ተመሰረተ በሚል ከወራት በፊት በማህበራዊ ሚዲያ ላይ በመግለጽ ጽንፈኛ ቡድኑ የተለመደ የጥላቻ የማናህለኝነትና ፊውዳላዊ ስርዓት ተገርስሶ ወደ ታሪክ ሙዚየም ከገባ ከግማሽ ምዕተ ዓመት በኋላ የርስት ጥያቄ በማቀንቀን ተቸንካሪነቱን በዓለም ፊት አውጆ የተነሳለትን ዝርፊያና ማህበረሰብን ከማህበረሰብ የመለያየት ትርክት በየጥሻው እየተሽለኮለከ ለማራመድ ሲሞክር መሰንበቱ ይታወሳል። ይህንኑ የመሽሎክሎክ ተግባር አንድ ደረጃ ከፍ አድርጎ የማህበረሰቡን ሰላም ለማደፍረስና ትርምስ ለመፍጠር ሲንቀሳቀስ ግን በልዩ ወታደራዊ የመረጃ ክትትል ተጠልፎ በመዘዘው ሽመል እስኪበቃው መነረቱን ከጀግናው የሀገር መከላከያ ሰራዊት ያገኘነው አስተማማኝ መረጃ አረጋግጧል። የምዕራብ እዝ ባሩድ ክፍለ ጦር በምስራቅ ወለጋ ዞን በኪረሙ ወረዳ ባግን በተባለ ቀበሌ ላይ አካባቢውን ለማተራመስ እቅድ ነድፎና ተደራጅቶ ሲንቀሳቀስ የነበረውን የጽንፈኛ ቡድን መደምሰሱን ነው የደረሱን የክፍለ ጦሩ መረጃዎች ያመለከቱት። የክፍለ ጦሩ ምክትል አዛዥ ለ operational ሌተናል ኮሎኔል ዘመኑ አለባቸው የጽንፈኛ ቡድኑ በተለያየ አቅጣጫ በመምጣት የማደናገርና የማጭበርበር ስልት ቢጠቀምም የክፍለ ጦሩ ሰራዊት እንዳመጣጡ በማስተናገድ የመጣውን ጽንፈኛ ቡድን ሙሉ በሙሉ መደምሰስ ተችሏል ብለዋል። ባቡ ጀንበሬ የተባለ ከፍተኛ የጽንፈኛው አመራርን ጨምሮ 36 የቡድኑ አባላት ላይ እርምጃ ተወስዷል ያሉት ሌተናል ኮሎኔል ዘመኑ አለባቸው 11 ክላሽንኮፍ መሳሪያና 8 ኋላቀር መሳሪያዎች ከ13 የወገብ እና የደረት ትጥቆች፣ ቦምቦችና መድኃኒቶች ጋር በቁጥጥር ስር መዋሉን ገልጸዋል። ከ20 በላይ ቁስለኛ ያጋጠመው የጽንፈኛ ቡድን ለማምለጥና ሕይወቱን ለማትረፍ ቢሞክርም ተልእኮውን በሚገባ የሚያውቀው ጀግናው ሰራዊት ተከታትሎ በመደምሰስ ለወሬ ነጋሪ እንዳይተርፍ አድርጎ እርምጃ መውሰዱን ነው ምክትል አዛዡ የተናገሩት። በተመሳሳይ በምዕራብ ሸዋ ዞን ግዳጁን እየተወጣ የሚገኘው የስድስተኛ እዝ ሬጅመንቶች በወሰዱት እርምጃ የአሸባሪው ሸኔ ቡድን አባላት ሲደመሰሱ በርካቶች ከነትጥቃቸው በቁጥጥር ስር ውለዋል። ከሰሞኑ በአቡነ ግንደበረት ወረዳ ጋጎ ቤቴ ቀበሌ በተደረገ የግዳጅ ስምሪት 30 የቡድኑ አባላት ሲደመሰሱ 8 የቡድኑ አባላትና መገናኛ ሬዲዮ በመያዝ በርካታ ተተኳሾችን መማረክ መቻሉን ሻምበል መኳንን ደሴ ገልጸዋል። መቶ አለቃ ሰፊነው ፋንታ በበኩላቸው ፈጣንና ቀልጣፋ የተቀናጀ የግዳጅ ስምሪት በማድረግ ጠላትን ከስሩ ነቅሎ ለማጥፋት መንግስትና ሕዝብ የሰጠንን አደራ በድል አድራጊነት ለማጠናቀቅ የምንወስደው እርምጃ ተጠናክሮ ይቀጥላል ብለዋል።
ከምስራቅ ወለጋ ዞን ወደ ደረሰን ሰበር መረጃ ነው ቀጥሎ የምንሸጋገረው። በምስራቅ ወለጋ ዞን ጉዳያ ቢላ ወረዳ ሳዋና ሎጵ በተባሉ ቀበሌዎች የክፍለ ጦሩ ሁለት ሬጅመንቶች ጥምረት ፈጥረው ባደረጉት የጋራ ስምሪት በሽብር ቡድኑ ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሳቸውን በማዕከላዊ እዝ የአባይ ክፍለ ጦር አዛዥ ኮሎኔል አባይነህ አስማማው ገልጸዋል። ኮሎኔል አባይነህ እንዳሉት የሽብር ቡድኑ በአሁኑ ሰዓት የተለያዩ ቴክኒካዊ፣ ስልታዊና የሎጂስቲክ አቅርቦት እጥረት እንዳለበትና ሰራዊቱ በሰፈረባቸው ቀጠናዎች መውጫና መግቢያ አጥቶ የተበታተነ መሆኑን የገለጸው የሽብር ቡድኑን የማጽናት ዘመቻ ግለቱን ጠብቆ የሚቀጥል ይሆናል ሲሉ አሳውቀዋል። ከፍተኛ መኮንኑ አክለውም ሰራዊቱ ለሀገሩና ለሕዝቡ ጥቅም መክፈል የሚገባው መስዋዕትነት ሁሉ የሚከፍል ጀግና የሕዝብ ልጅ መሆኑን በማውሳት ፈተናዎቹን በጽናት እያለፈ የመጣና ተልእኮም በላቀ የጀግንነት መንፈስ እየተወጣ የሚገኝ የቁርጥ ልጅ ነው ብለዋል። የሁለቱም ሬጅመንት አዛዦች በበኩላቸው ዝናብና ሐሩር ሳይበግራቸው የሽብር ቡድኑ አባላት በተላላኪዎች እየታገዙ የሚያደርጉትን እንቅስቃሴ በመግታት የክፍለ ጦሩ ሬጅመንቶች በጋራ ጥምረት ፈጥረው ባካሄዱት ኦፕሬሽን ድል መቀዳጀታቸውን ተናግረዋል። በተደረገው ስምሪት በርካቶች ሲደመሰሱ አራት የሽብር ቡድኑ አባላት ተማርከዋል። እንዲሁም አንድ ብሬንና አንድ ስናይፐር፣ 9 ነፍስ ወከፍ መሳሪያዎችና በርካታ ተተኳሾች መማረካቸውን በአባይ ክፍለ ጦር የባሩ ሬጅመንት አዛዥ ኮሎኔል የሱፍ ከተማ እንዲሁም የህዳሴ ሬጅመንት አዛዥ ተወካይ መቶ አለቃ አብርሃም አያናው አረጋግጠዋል። ከምስራቅ እዝ ወዳገኘነው ሰበር መረጃ ስንሸጋገር በ11 ተከታታይ ቀናት በተደረገ ልዩ ኦፕሬሽን የሰላም ጥሪዎችን አሻፈረኝ በማለት ማህበረሰቡን በማሰቃየት ላይ በቀጠለው ቡድን 185 ጽንፈኞች የተደመሰሱበት፣ በርካታ ወታደራዊና ሌሎች ቁሳቁሶችም የተማረኩበት የድል ዝክር ቀጣዩ ዝርዝር መረጃችን ይሆናል። በጎጃምና በደቡብ ጎንደር የተሰማራው ሰራዊት በቅርቡ በጀመረ የጋራ ጥምር ኦፕሬሽን ነው 185 ጽንፈኞችን የደመሰሰው። በዚሁ ከሰኔ 19 እስከ 30 2017 በሁሉም አካባቢ በነበሩ ስምሪቶች 57 ልዩ ልዩ የጦር መሳሪያዎች፣ ልዩ ልዩ ተተኳሾች፣ መገናኛ ራዲዮና ጽንፈኛው ሲገለገለባቸው የነበሩ ሌሎች በርካታ የሎጂስቲክ ንብረቶች በቁጥጥር ስር ውለዋል። የኮሩ ሰራዊት ከምዕራብ ጎጃም ዞን ቀጠና ከተሰማራው የወገን ኃይል ጋር በመጣመር በወይን ውሃ፣ በሐሙሲት፣ በደነቄና በጉመር ወንዝ በተሰማራው ጥምር የጋራ ኦፕሬሽን ጽንፈኛው ቡድንን ከተደበቀበት እያወጣ ማጽዳቱን ቀጥሏል ይላል መረጃችን። ኮሩ በፈለገ ብርሃን፣ በአርብ ገበያ፣ በቁይና በቡሬ ዙሪያ ወረዳ በቁጭ አካባቢ ከጠላት ጋር ባደረገው ግጭት በርካታ ጽንፈኞች ሲደመሰሱ ሌሎቹ ተማርከዋል። ከተገደሉት ውስጥ ራሱን የሶማ ብርጌድ አስተባባሪ ብሎ የሚጠራው መሀሪ ባልኬ ይገኝበታል። በተደረጉ ስምሪቶች 27 ልዩ ልዩ የነፍስ ወከፍ የጦር መሳሪያዎች፣ ሁለት መገናኛ ራዲዮ፣ ዝናር ቦምብ ጄኔሬተሮች፣ የምግብ ማዘጋጃ ቁሳቁስና ሌሎች ንብረቶችን በቁጥጥር ስር ውለዋል። ሌላኛው ከገነት አቦ ቋሪት፣ ከቋሪት ወይበይኝ፣ ጠጠረ ማርያም፣ በር ሚካኤል፣ አያን የበርት፣ ከፈረስ ቤት ወደ አረፉ ፍልቅልቅ ድረስ የማጽዳት ግዳጅ ላይ የሰማራው ኮርም ጽንፈኞችን እንዳልነበሩ አድርጎ ደምስሷል። ከፋክታ በዋዝ በኩል የተላከው ኃይል ደግሞ ከአፈሳ ወደ ድማማ አንገረፍ ለማምለጥ የሞከረውን ሰላም ጠል ኃይል በመጥረግ ከጥቅም ውጭ ሲያደርግ ሌሎችን ማርኳል። በርካታ ተተኳሾችንና የነፍስ ወከፍ መሳሪያዎችን፣ ሶስት ተሽከርካሪ፣ አንድ ባጃጅ፣ 81 ኤኬኤም ጥይት፣ በርካታ የዲሽቃ ጥይቶችና ሌሎች ቁሳቁሶችንም በቁጥጥር ስር ውሏል ይላል ዝርዝር ሪፖርታችን። በአራት አቅጣጫ የተሰማራው ኮር ደግሞ ከየሸጡ ተወሽቀው ህዝብን ሰላም ይነሱ የነበሩትን እየከበበ ሲደመስስ በርካቶችን ደግሞ ማርኳል። ሰባት ልዩ ልዩ የነፍስ ወከፍ መሳሪያዎችና የተለያዩ ተተኳሾችም እንዲሁም ለሎጂስቲክ ይጠቀምባቸው የነበሩ ቁሳቁሶች መማረካቸውን ለማወቅ ተችሏል። ኮሩ አንደኛ ከከሰላ ወደ አጃሌ ሐሙስ ወንዝ መገንጠያ እስከ ሐሙስ ወንዝ፣ ከከሰላ አጃሌ አፈር ማፈሻ፣ ከከሰላ ወደ ከበሳና ከከሰላ ወደ ጎለም፣ ሁለተኛ ከሱርባ ፋክታ ዋዝ አፈሳ እንዲሁም ባንቹ ጉደር መገንጠያ፣ ሶስተኛ ከኑኑ ሊጋባና ዱርቤቴ እንዲሁም አራተኛ ደግሞ ከገርጨጭ ሳንጊ ተክሌ ተራራ፣ ከገርጨጭ ጥሩ ሜዳ፣ ከፒኮሎ ዳጊና ከዳጊ አዲስ ልደት እንዲሁም አዲስ ልደት አዲስ ዓለም ጅባቻ ባደረጋቸው ልዩ ኦፕሬሽኖች ጠላትን እንዳልነበር አድርጎታል። መነሻውን አዴትና ጎንጂ ቆለላ ያደረገው ኮር ደግሞ የጽንፈኛ ዘራፊ ቡድኑ አይድረሱብኝ አይደፈርም ያላቸውን አደገኛ ዋሻዎች ድንገተኛ ጥቃት በመክፈት የሎጂስቲክ ማከማቻና የስልጠና ስፍራዎችን በማውደም ለመሳሪያ መጠገኛ የሚያገለግሉ የተለያዩ ማሽኖችንና ማዕከሉን ይዟል። በዚህ ኦፕሬሽን በርካቶች ተደምስሰዋል፣ የተማረኩም ይኖራሉ። በገረገራ፣ በዋሸራ፣ አስተሪዮ ማርያም፣ ደብረ ዋይፋት እንዲሁም ደባይ ድረስ በመሰማራት ጽንፈኛውን ክፉኛ ቀጥቅጦታል። በዚህም የተለያዩ ጥይቶችና በርካታ ቦምቦች እንዲሁም የነፍስ ወከፍ መሳሪያዎች ተማርከዋል። የሕዝብን ሰላም ሲያደፈርሱ የነበሩ ጽንፈኞችም ተደምስሰዋል። የኮሩ ሌላኛው ክንፍ ከብራቃትና ዴንሳ ባታ ተነስቶ በጎሽዬ አይበር፣ ብራዳማ፣ ጠጠር ማርያም፣ ነጭ ውሃ፣ ሐሙሲት፣ ጫቶ፣ አርሻ፣ ገሸት፣ ልጅ ለንጉስና ሌሎች ቀጠናዎች ሰማርቶ በመክበብና በማሰስ ስኬታማ ግዳጆችን ተወጥቷል ይለናል ከጀግና የሀገር መከላከያ ሰራዊት የደረሰን ልዩ መረጃ። ሌላው በደቡብ ጎንደር የተሰማራው ኮር ደግሞ ከደብረ ታቦር ወደ ባህር ዳር በፎገራ ወረዳ ሽና ተክለ ሃይማኖት ቀበሌ በወጭ ቆለላ ዙሪያ እስቴ ሌሊት የቋራ ጊዮርጊስ፣ በአንዳቤት ወረዳ በሊቦ ከምከም ወረዳ በጣራ ገዳም፣ በደራ ወረዳ ከአዴት ወደ ዋለወይካ፣ ከዴንሳ ባታ ወደ ሮብ ገበያ፣ ከገረገራ ወደ ዳዱላ ባህታ፣ ከጎንጂ ቆለላ ወደ ጋዱላ ባህታ፣ በሐሙሲት ደግሞ በሊጫ መውጫና በክምር ድንጋይ ከተማ ዙሪያ ባካሄደው የማጽዳት ኦፕሬሽን ከፍተኛ ውጤት አስመዝግቧል። ኮሩ በርካታ የጽንፈኛ አባላትን ሲደመስስ ስድስቱን ማርኳል። 18 የተለያዩ የነፍስ ወከፍ መሳሪያዎችና ተተኳሾችም ተማርከዋል። ከተደመሰሱት መካከል አባተ ገበየው የተባለ በእነሱ አጠራር የጽንፈኛው ብርጌድ ዘመቻ ጌታሰው አስፋው፣ ወንዱና ደረጃ የተነ የተባሉ የጽንፈኛው ሻለቃ አመራሮች ይገኙበታል። ጀግናው የሀገር መከላከያ ሰራዊታችን በጎጃምና በደቡብ ጎንደር ባካሄዳቸው ጥምር የጋራ ኦፕሬሽኖች ነው የክልሉ የጸጥታ ኃይሎችና ህብረተሰቡ ከፍተኛ ድጋፋቸውን ያደረጉት። በቀጣይም የህዝባችን ሰላም በአስተማማኝ ሁኔታ እስኪረጋገጥ ድረስ ጽንፈኛውን የማጽዳቱ ስራ ተጠናክሮ እንደሚቀጥል ከመከላከያ ያገኘነው መረጃ ያረጋግጣል። ክቡራትና ክቡራን፣ አሁን ደግሞ ወደ ዕለቱ አበይት ዜናችን ተሸጋገርን። ከ9 ዓመታት በፊት በዛሬው ዕለት ሐምሌ 5 ቀን 2008 ማለት ነው፣ የህወሓት ታጣቂዎች የኮሎኔል ደመቀ ዘውዱን ቤት በመክበብ ጥቃት ሊፈጽሙባቸው ሲሞክሩ ጀግናው ኮሎኔል በፍጹም ቆራጥነት የመጣውን የህወሓት ጀሌ በመዘዘው ለበቅ ለብልበው አስደማሚ ታሪክ የጻፉበት ቀን ነው። በዛሬው ዕለት ዝክረ ሐምሌ 5 በድምቀት ተከብሮ ውሏል። ኮሎኔል ደመቀ ዘውዱም የተገኘውን ነጻነት በህግ አግባብ የማረጋገጥና የማስጨረስ የዚህ ትውልድ ኃላፊነት ጉዳይ ነው የሚል መልእክታቸውን አስተላልፈዋል። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳን አናወርስም በሚል መሪ ቃል ነው 9ኛ ዓመት የድል በዓል በሰቲት ሁመራ ከተማ የተከበረው። ሐምሌ 5 የመላው የአማራ ህዝብና ፍትህ ወዳድ ኢትዮጵያውያን የተባበረ ክንድ የተገለጠባት ዕለት ናት ያሉት የዞኑ ምክትል አስተዳዳሪና ሰላምና ጸጥታ መምሪያ ኃላፊ እንዲሁም የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ ዕለቱ የፈጣሪ ተአምር የተገለጠበትና የጨቋኞች ስርዓት ላይመለስ ያከተመበት ቅዱስ ዕለት ነው ብለዋል። ነገሩ ንጉሥ በሰራዊት ብዛት አይድንም ነውና አፋኝ ቡድኑ በጎንደር ከተማ በመግባት ከቤቴ ለማስወጣትና ለመግደል ቢሞክርም በፈጣሪ ኃይል በጽኑ ተጋድሎና በጎንደር አማራ ሕዝብ እምቢተኝነት ሳይሳካላቸው ቀርቷልም ሲሉ አስታውሰዋል። በጎንደር መናገሻ ከተማ በሁሉም አቅጣጫ የተፈጠረውን ሲሰማ አዛውንት፣ ወጣትና ሕፃናት ሳይቀር በእምቢተኝነት አፋኙን ቡድን በመውረር ተጋድሎውን አስመስክሯል። ትግሉን በማቀጣጠልም መላው የአማራ ሕዝብ በወቅቱ ውድ የህይወት መስዋዕትነት ከፍሏል ብለዋል ኮሎኔል ዘውዱ። ትግሉ የመላው ሕዝብ ትግል መሆኑን የገለጹት ኮሎኔሉ የኦሮሞ ሕዝብ ደም ደሜ ነው በማለት በወቅቱ የነበረውን የጨቋኝ ስርዓት ሲቃወም እንደነበረም ገልጸዋል። ሐምሌ 5 ብዙ አስደሳችና ተአምራዊ ሁነቶች የታዩበት ዕለት መሆኑን አንስተው የለውጡ መንግስት እንዲመጣ ምክንያት ከነበሩ ጉዳዮችም አንዱ ነው ብለዋል። ነጻነታችን በማወጅ በራሳችን ቋንቋ፣ ወግና ባህል ያለማንም ከልካይ በነጻነት እየኖርን ነው። ይህም የሐምሌ 5 አንዱ ትሩፋት ነው ብለዋል። ጥያቄው የእውነትና የፍትህ ጥያቄ በመሆኑ በመጨረሻም እውነት አሸንፎ በተባበረ ክንድ ነጻ ወጥተናል ብለዋል። ትግሉ የጋራ ትግል፣ የጋራ ውጤት የተገኘበት የነጻነት ቀን ነው። የተገኘውን ነጻነት በህግ አግባብ የማረጋገጥና የማስጨረስ ጉዳይ የዚህ ትውልድ ኃላፊነት መሆኑንም አስገንዝበዋል። ክቡር የትግራይ ህዝብ ሆይ፣ ጸባችን ከጨቋኙ የህወሓት ስርዓት እንጂ ከህዝብ ያለ መሆኑን በመረዳት የነጻነት በዓላችን ስናከብር ደስ ብሎናልና ደስ ይበላችሁ ሲሉም መልእክታቸውን አስተላልፈዋል። በመጨረሻም መጪው ዘመን የሰላም እንዲሆን የተመኙት ኮሎኔሉ ለመላው የአማራ ህዝብና ፍትህ ወዳድ ኢትዮጵያውያን በሙሉ እንኳን ለነጻነት ቀናችን በሰላም አደረሳችሁ ሲሉ ደስታቸውን ገልጸዋል። ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።